ደግሞ ዛሬ ምንድን ነው የለበስከው? ዛር። አንተስ?
መተት።
አንተስ? ስነ ስርዓት ያዘ።
እንዳስነካኝ።
ይህን ወደዛ ሰሪ፣ ይህን ህፃን እንትን ጭራህን ወደ ከተ ምንድን ነው ያረካት?
እየሰበርካት ነው እንደምታይ፣ እየሰበርኩላት።
እድሜዋ ስንት ነው?
20። አብረን የተወለድኩት።
አብረን የተወለድከው? እሺ፣ ምን ምን አረካት? ምን ምን አረካት?
ያው እንዳትማር፣ ቡና ብቻ እንድታፈላ እንድትል ቤቴን ዘግቼ ጨፍራለሁ።
ዘግተህ ነው የምትጨፍረው?
አዎ።
እንዴት ነው የምትጨፍረው?
እንደዚህ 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 በቃ።
ትጨፍራለህ።
ደስ ይለኛል።
ምላሷን ምን አድርገዋል?
በስቻለሁ በስቻለሁ።
እስቲ እንዴት ነው በሳው? እስቲ ምንድን ነች ምላሷ ላይ ያለችው? አውጣትን። ቆይ አይደለም እንዴ መርፌ ነው እንዴ? መርፌ እስቲ አርጋት እስቲ። እንዴት ነው ደግሞ የምትደረገው? በስመ አብ። እስቲ አሁን አውጣ አውጣው፣ ምላስን በደንብ አውጣ። ምላስ ያው ጌጥ አገኘች።
መሄድ ነው የምንፈልገው።
አይደለም፣ ቆይ ስነ ስርዓት ያዝ። አውጣ ምላስን አውጣ፣ በደንብ አውጣ። ምላስ ጥሩ ጌጥ አግኝታለች። እዚህ ስትመጣ ነው ነጠላ የምትለብሰው። እዛ ከተማ ቢሆን በቃ ዙጢ ነህ።
አልወድም።
ነጠላ አትወድም?
አዎ፣ አልወድም አልወድም።
ስንት ናችሁ ጠቅላላ?
ሶስት።
ሶስት።
አዎ።
ሱሪ ትወዳለህ?
ቡዳ ዞር።
ሱሪ ትወዳለህ?
አዎ በጣም።
እንዴት?
በቃ እንደዚህ።
ጸጉር ትወዳለህ?
አዎ።
ምን የሚባል ነው ይሄ ጸጉር?
ውይ እሷ ናት ያመጣችው።
ምን የሚባለው? ምን የሚባለው?
Human hair, human hair.
Human hair ነው ይሄ?
አዎ።
የራሷ ጸጉርስ የለም?
የለም የለም።
እስቲ የእሷ የት አለ?
ውስጥ ነው፣ ውስጥ ነው የተሰራው። ይኸው ውስጥ ነው የተሰራው። ውስጥ ነው የተሰራው።
ይሄም human hair ነው? ጸጉሯ ነው። አክስቷ ነች ያመጣችላት።
አዎ እኔ ነኝ የማመጣው።
አንተ አጋንንት ነህ ሰይጣን ነህ?
እኔ መተት ነኝ።
መተት ነህ። ምን አረካት እሷን?
ገንዘቧን ብልት ብትን 2000 3000 ለሰው ስጥት በየቀኑ። እሷን ደግሞ በውጭ ሀገር መኪኗን ትፍስ ወደ ስራ እንዳትሄድ ጥርት።
የት ሀገር?
የምናደርገው እኛ።
እዚህ ነው የምትለው?
ከባህሬን ነው የመጣሁት።
ከባህሬን ነው የመጣው። የተላከው ከባህሬን ነው።
እዚሁ ነው የተደረገብን።
እዚህ ነው። ምን አርጋት ነው ታዲያ የተባልከው?
ብሯን ትዳር እንዳትይዝ አሜሪካ ታገባለች፣ ትፈታለች። ብሩን የሱንም ሙልጭ። አሁን በቀደም 600,000 ብር ይዛ ሄዳ ዞራ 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 መልሳ ግበት። አዎ ብሯን በፀጉር 100,000 300,000 ብትንትን ወርቋን ለልጆች ስጥት ሽጥት ገንዘቧን
እንትን
ሸጠናል ሸጠናል።
በእሷ አስመስለን ንብረቷን ለሌላ ሰው ስጥት 100,000 ሙልጭ መኪና ለሱ ግዝት ሽጠት በባዶ የእሷን መኪና ሜዳ ላይ ግትር አድርገን ምጠት።
የት ሀገር?
ባህሪን።
ባህሬን።
አዎ።
ምን ያህል ገንዘብ ነው የምታጥፉት በቀን?
በቀን ሰውየው ይልካል፣ ታገባለች፣ ይልክላታል ብር አሜሪካኖች ጋር ትደውላለች፣ ይላክላታል፣ ይመጣል። እኛ ወስደን በልብስ አንድ አይነት ልብስ አምስት ስድስት ግዘት።
አንድ አይነት ልብስ።
ቤት ምነው ምን ሆንኩ ትላለች። እኛ ደስ
ምን አንድ አይነት ልብስ ነው የምትገዙት?
አንድ አይነት አምስት ስድስት ግዘት ገንዘቧን በልብስ ብተን በልጆቹ ወርቋን ሂዱ ስጠት በቃ ብኩን እንድትሆን በቃ።
ብኩን እንድትሆን። ምን ያህል ገንዘብ አጥፍታችኋል እስከ ዛሬ?
ብዙ አጥፍተናል። አሁን ከመጣች 2 ሳምንት ይሆናታል። ወደ 60,000 ብር መንገድ ላይ ቀጥራ ለልጆች እንኩ 5,000 ዶላር አዎ ስጥጥት እንደዚህ ነው ያመጣነውን ብር ለሰው ስጥት።
በዚህ ሳምንት ውስጥ ስንት ጨርሳችኋል?
አሁን ለሰው የሰጠነው እስከ 70,000 ይሆናል።
በዚህ ሳምንት?
አዎ።
ማለት በዚህ ወር ነው በሳምንት?
አሁን ለእንቁጣጣሽ ነው የመጣችው። ለእንቁጣጣሽ ለእንቁጣጣሽ እያንደረደርን እዚህ አምጥተን እኛ ገንዘቧን ብትንተን ትዳሯን ብትንተንተን አድርገን እንዲህ ነው።
ምን እያደረክ ነው አንተ?
እንደዚህ ደስ ይለኛል፣ ደስ ይለኛል። እንደዚህ እንደዚህ ማለት።
እንዴት እንዴት ማለት?
በቃ እንደዚህ ደስ አዎ።
ሌሊት ታወጣት ነበር? በስንት ሰዓት?
8 ሰዓት።
አውጥተህ ምን ታደርጋታለህ?
ዞሬ አዙሬ አዙሬ ትገባለች።
አውጣ ይሄን ምላስህን እንትን።
እዚህ ይኸው።
እሺ አውጥተህ ምን ታደርጋታለህ?
በቃ አዙሬ አዙሬ መልሳታለሁ።
ሲጋራ ስታጨሳታለህ?
አዎ።
ምን ያህል?
10 እስኪ ደክማት ልቧ ድው እስኪልልኝ፣ ልቧ ድው እስኪልልኝ።
በቀን ነው ወይስ ማታ ሌሊቱን ሙሉ?
ቀን ማታም ደስ እንዳለኝ አይ ፈለግኩት።
እንደፈለከው። አንተስ ታስጨሳታለህ? ሺሻ፣ ጋንጃ?
ምንም አትጨስም፣ አትቅምም፣ ምንም አታረግም። ገንዘቧን ብቻ እየወሰድን ለሰው ሰጣ ሰጣ ሰጣ፣ ልብሷንም የእናቷንም ምኗንም ስጥጥት። በቃ እንዲህ ነን እኛ። ገንዘቧ ብትን ሲል ባዶ ስትሆን ቁጭ። አሁን 600,000 ብር ይዘን ወጣን፣ አልተሳካም። መጣች እዚህ ሲዲዮትን አየች። ግንባሬ ላይ አሰርኩ ትላለች፣ እኛ አልታሰር እግሬ ላይ አሰርኩ ብላ በውጭ ሀገር መኪናዋን እያስነሳን 6 ሰዓት ላይ አንደርድረን በየአመዱ በየእስላሞቹ በር ላይ እያዞርን እያዞርን ምን ሆኜ ነው የመጣሁት ብላ እህቷ ጋር ድውል አርጋ ኧረ መልሽኝ ጠፈር ጠፋብኝ ትላለች። እንዲህ አዎ፣ መኪናውን አስነስቼ አንቀልቅዬ ፈለኩበት አዙሬ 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 መጠት ታቱ ንቅስ።
መኪና ይዘህ መዞር ነው። የት ጋ ነው ታቱ?
ይኸው።
በለው ታቱ። ምንድን ነው የታቱ? ውስጥ ምንድን የሚል?
መስቀል ተነቀስንና ሰው ሁሉ መተት አረገች። ለዚህ ሁሉ ነው ገንዘብ የምታገኘው ሲሏት ደግሞ ሄዳ ቦጥቦጥ ቦጠቦጥ ናት።
ምኑን? እስቲ ታቱ የት አለ?
አስነሳለሁ በባህላዊ ይዛ ሂደት ብላ መተት ነው እያሉ ሲያሟት በባህላዊ ሄዳ 5,000 ብር ስጠት አርጋ አንሳለኝ ስትለው ትለት እጇን ትለት ስናረገው ኪዳነ ምሕረት አንቺ አውጭልኝ እያለች ጸበሏን ስታረግ ጸጥ ዝም መልሰን ንቅስ።
አቤት አቤት። ምኑን? አሁን ምንድን ነው ይሄ? ይሄ ምንድን ነው?
ይሄ መስቀል ነበር። አጠፋፋኑና እጅ አረግና አንተ ጠብቀኝ ብላ በእንግሊዘኛ ጻፈች።
አስመጠጥ።
እዚህ ላይ ንቀስ ስትሄድ ደግሞ እዚህ ላይ ንቀስ ልናደርግ ነበር። አሁን ተይዘናል እንግዲህ ያው።
እዚህ ከኋላ ምንድን ነው ያረከው?
ንቅሳት ነው።
ምን ቅጠል ነው?
ቅጠል፣ ዝም ብሎ ቅጠል። ምን ነው ልታሳየኝ ነው እንዴ? ያው በቴሌቪዥን መስኮት በኢንተርኔት ጓደኞቼ ልታሳየኝ አይደል? አላሳይም። ንቅሳት ነው በቃ ምንም።
ንቅሳት። ስነ ስርዓት ያዝ። ስነ ስርዓት ያዝ። እሺ።
በቃ ይሄው ነው።
ይሄ ነው። ንቅሳቱ ምን ይጠቅምሃል አንተ?
ምንም ደስ ይለኛል። ሰውነቷ ሲበላሽ ለሰው አታሳይም። ስቅቅ አርገን ሽፍንፍን አርገን ይሄን አሳብጠን ትል አስተልተን እጄ ይቆረጥ ስትል ምን ስትል ከዛ ጸበል ስታረግ ጸበል ስታረግ ሲድን ስትሻል ምን ስትል ይኸው አሁን ዝም።
ይሄን እኮ አሳብጠኸዋል። አንተ ሽሻውስ ሽሻስ ትወስዳለህ?
በፊት በፊት በፊት።
ስንት ዓመቷ ነው ይቻው?
20 ዓመት፣ 20 ዓመቷ።
20 ዓመቷ።
አዎ።
በዚህ 20 ዓመት እንግዲህ እንዲህ ድንብርብሩ የወጣ ህይወት ነው። እንደዚህ ብልሽትሽት ያለ ህይወት ነው።
ልናሰብር ነበረ።
እንግዲህ የአራዳ ልጆች የሚባሉ በሙሉ የዚህ አይነት ጠባያትና አኗኗር ነው የያዙት። በእንዲህ አይነት ሁኔታ ነው የወደፊቱ ትውልድ ዜጋ፣ አገር፣ ቤተ ክርስቲያን፣ ህዝብ፣ መንግስት፣ ህብረተሰብ የሚሆን። ታዲያ ይሄ ነው። እንዲህ አይነት ነው እንግዲህ አንድ ችግር ቢመጣ ችግር የሚቋቋም፣ ለወገኑ የሚቆም፣ የሚሰለፍ እንዲህ አይነት ትውልድ ነው። ይሄን እንደው አሁን ይሄ አደራ የሚጠብቅ ብለን የምናምናለን። የአባቶቹን ሀገር ዳር ድንበር ወሰን ቤተሰብ ይጠብቃል ብለን ነው ይሄን የምንጠብቀው እንዲህ አይነቱ። ስለዚህ ይኸውልህ ከአሁኑ ጀምሮ መጥፋት መሰረቱን ስር ሰዶ ይዟል። ይህ ሁሉ የሚታየው የህብረተሰብ ክፍል አካል ነው። እንደ ወገን ስታስበው እንደ ወገን ለማሰብ እድሉን አላገኘንም እንጂ የመጥፋቱ መጀመሪያ ሳይሆን መሀሉ ላይ ነው ያለ ነው። መጥፋት የሚለው ቃል መሀል ውስጥ ነው ያለ ነው። ዳሩም አይደለም መጨረሻውም አይደለም፣ መሀል ላይ ነው ያለ ነው። እሺ፣ እንዴት ነው የትውልዱ የተመቸህ?
በቃ እኔ በጣም በተለይ እቺ ተስማምታኛለች። በጣም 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 በጣም። አሁን ነው እንጂ ትንሽ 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 የተበላሸብኝ ተስማምታኛለች። በር ዘግተው መደነስ፣ ጨፈር መጨፈር።
እንዴት ነው የሚጨፈረው? እስቲ ያሳየኝ ጭፈራው እንዴት ነው?
መጨፈር እኔ በቃ እንደዚህ እንደዚህ ነው እኔ የምለው በቃ።
በላ እስቲ ያሳየኛ።
ይኸውልህ ይኛል በቃ እንደዚህ ነው።
እስቲ በላ ታዲያ በለው።
አልኩልህ አይደል እንዴ? በቃ አሁን እኛ መሄድ ነው የምንፈልገው። አሰናብተን አሰናብተን በቃ በቃ።
ምን ነው ሳቅበት? አክስትና ምንድን ናቸው እነዚህ?
የእህቴ ልጅ ነው። የእህቴ ልጅ ነው።
የእህት ልጅ።
አዎ።
እቺ የእህት ልጅ እሷ ምን አናት ማለት ነው?
አክስት አክስት፣ የደነዘዘች አክስት።
የደነዘዘች አክስት።
አዎ እንትፈልጋለህ።
የደነዘዘች አክስት።
ይዘናል እንግዲህ እውነቱ ወጣ። ምን እንሁን?
የተመተትከው የት ሀገር ነው?
እዚሁ ከልጄ ከፍ አለች አለችና በእሷ የአንገት ወርቅ ለጓደኛዋ ስትሰጥ መልሳ ልብስ አሰጠቻትና በቆጮ ምናምን አድርጋ ገባ አልንና ተከትለናት ሂደት መጣው ብላ ብር ይዛ ስትመጣ ለሰው ስጠት አድርገን ባዶ እጇን ቆጭ መኪና ግዝት ሽጠት በቃ እንዲህ ነን።
ይሄ ነው
አዎ።
ኑሮ፣ ይሄ ነው።
ብትንትንትንትን።
ስንት ዓመት ነው?
7 ዓመት።
አጋንንቱ አጋንንት ነህ ሰይጣን ነው?
እኔ አጋንንት ነኝ።
አንተስ?
ቡዳ፣ ዛር፣ መተት።
ቡዳ፣ ዛር፣ መተት። ተብርክክ ስንት ብርክ ቶሎ ቧጥና ውጣ ከሰውነት ውስጥ። ና አንተ በዚህ ግባ። እ?
መተት።
ምን አድርጌ ተባለ?
ብሯን ሁሉን ጭርስ አርግ፣ ወርቋን፣ ንብረቷን፣
የት ሀገር ነው?
እግሯን ስብር፣ ገንዘቧን እንድጨረስ።
የት እስቲ እግሯን የት ሰበርከው? አዙር ወደዛ ፊት።
ይኸው።
እንዴት አድርገህ ሰበርከው?
ስብር ከፎቅ አልኳት።
ከፎቅ ላይ?
አዎ።
የት ሀገር?
ኢራን ወስጄ change ቪዛ ብላ ወሰድኳትና ወስጄ እንድትሞት ፈልጌ ነው እኮ።
ከፎቅ ላይ ነው የወረወርካት?
ከፎቅ።
የትኛው ስንተኛ ፎቅ?
ሶስተኛ።
እስቲ እግሯን እንዴት አደረከው? አይደለ ቁጭ አድርግ፣ እዛው እርገጠው እርገጠው።
ይኸው።
እ?
ይኸው።
ምን ተሰበረ ወይስ?
ስብር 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 ብለው ያ ሁሉ ብር አወጣች እዛ።
ስንት ብር አወጣች?
ከመች ስንት ልበሮ ስንት ድርሃም ስንት አወጣች።
ልቧን ሰውረህ ነው የጣልካት?
አዎ አወጣች። አውጥታ ካወጣች በኋላ ደግሞ መልሼ ነይ በይ ሂጂ ሂጂ በይ ወደ ሀገርሽ ብዬ ደግሞ ላኳት። እዚህ ደግሞ 40,000 ብር ዮርዳኖስ።
ምን አረካት?
አስወጣኋት።
40,000 ብር?
አዎ።
ለኦፐራሲዮን?
መልሰው ተመልሰው ብረቱን የተደረገላት እዛ የተደረገላት ስብር ስብር አድርጌ መልሼ ደግሞ እዚህ ጋር ጥግን አረኳት።
ስንት ዓመት ነው ከያዝካት?
5 ዓመት።
በምንድን ነው የገባው የተመተትከው መተት?
በእጄ በእጅ ይሄ እጄ ማለት ነው።
በእጇ?
ብር።
ምን እንድታረግ ብር?
እንድታጠፋ።
እንድታጠፋ። ግበዝ።
የሁሉ ወርቅ።
ስንት ወርቅ አስጠፋት?
መዓት በኪሎ የሚመዘን።
ወርቁ?
አዎ።
ዛር አለ፣ አዳኝ ወርቁ አለ።
ሴፍ ጨንገር።
ሰይፉ ጨንገር።
አዎ።
ወይ ሰይፉ ጨንገር በርቧጥ ነው ውጣ ውጣ።
እሺ።
አዳኝ ወርቁና ሰይፉ ጨንገር ወርቅ ይወዳሉ። የወርቅ የመሰብሰብ ባህሪያት አሉት። ከእናቷ ነው የመጣ ከአባት?
ከእናቷ።
ና ግባ እዚህ ጋር።
እሺ።
እግሯን ሰበርክ።
እሺ።
ታዲያ ስንት ወርቅ አባከንክባት?
እሺ። እኮ
ስንት ወርቅ አባከንክ?
መዓት መዓት።
ስንት ኪሎ?
መዓት።
አንተ ስንት ወርቅ አባከንክባት?
ወርቁ ብዙ ነው። የአፍጋኒስታን ደግሞ አፍጋኒስታን ሄደች። 5,000 ዶላር ተቀብላ መጣች። መንገድ ላይ ዱባይ ላይ ስጥት አረገች። ተመልሳ ኬንያ ምናምን ትሽከረከራለች። ብሯ
ስንት ሀገር አዙረሃታል? እስቲ።
ባህሪን ነው ኑሯ። የዱባይ ቪዛም አላት። አሜሪካ ያሰርቶላት ትመላለሳለች። አፍጋኒስታን ለስራ ተብላ ተጠርታ ሄደች። 5,000 ዶላር መንገድ ላይ ስጥት አርጋ በባዶ እጇ አፍጋኒስታን ግብት ስትል ተመለሽ አሏት። 7 ቀን ተቀምጣ ባዶ እጇ ምልስ።
ቆይ ገንዘቡን አንተ ነው የምትሰጥባት? እንዴት ነው ነገሩ?
ገንዘብ ሰው ሁሉ ይወዳታል፣ ይሰጣታል። ስለዚህ እኛ ደግሞ እየተቀበልን ብትን እናደርጋለን።
ለምን ነው የምትበትንባት?
በቃ መና እንድትሆን ነው፣ መና እንድትሆን። ለምን ያልፍላታል? ያላት ብር ብር መሰለህ እንዴ? ግን ስጥት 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 እናደርጋለን። አሁን ደግሞ አሜሪካ ቪዛ ደረሰኝ ብላ ጓደኛዋ ስትደውላት 10,000 ዶላር ስጠት አረገችና ስትባንን እንዴ ምን ሆኜ ነው ሳርዬ ገንዘቤን ጨረስኩ ትላለች ለጓደኛ።
ለማን ነው የምታሰጠው 10,000 ዶላር?
ስም ልጥቀስልህ እንዴ?
አይ አልፈልግም። ዝም ብለህ ነው የምትሰጠው?
አዎ ጓደኞቿ ይደውላሉ። ዲቪ ደረሰን መሳፈሪያ ሚሚዬ ገንዬ ሲሏት ብድግ እያደረገች ስጥጥት ታረግና ብንን ቤተሰብ አይሰማም ጸጥ። እናቷ ምን ሰራሽ የለ ምን አመጣሽ የለ ዝም ስትላት እኛ ብሯን ሰጣ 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 እናደርግና ቁጭ።
ቁጭ። እንዲህ ነው እንግዲህ ልብን ይሰውርና ይሄን አሰራሮች በስፋት ልምድ ያለው የጥቃት ኃይል በዚህ መንገድ ህይወታችንን ተጠናውቶናል። በልቧጥ ነው አሁን ጠቅላላ ተዘጋጅ፣ ዝግጁ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በድንግል ማርያም ስም፣ በደንብ በድንግል ማርያም ስም ሲኦል እንገባለን። ቶሎ ሰባት ነው። ማነሽ?
አለም። አለም።
ስምሽ ማን ነው?
አለም።
አለም። አለም ማን ነው?
አለም እሸቱ። አለም እሸቱ።
ገንዘብሽ ይጠፋል በየአቅጣጫው።
ነው። አዎ።
አንቺስ ማን ነው ስምሽ?
ገነት።
እግርሽም ምን ሆንሽ?
ተሰብሬ ነው።
እንዴት ተሰበርሽ?
ከሶስተኛው ፎቅ ወድቄ ሄጄ ቢዛ
ምን ጣለሽ? ወደ ምን ጣለሽ? ምን ጣለሽ?
ዱባይ ነው የምኖረው። ካፍቴሪያ አለኝ ዱባይ።
ዱባይ ካፍቴሪያ አለሽ?
አዎ ነበረኝ ነው የሚባለው እንጂ። አዎ።
ተጠልፎ ነው።
እና አሁን የሆነ ሰዓት እንዲህ ወደዚህ ልመጣ እያሰብኩ ዝም ብዬ ቤት ውስጥ እዛ ውጭ ነኝ፣ ብቻዬን ተከራይቼ ነው የምኖረው። ቡና ሳፈላ እንደዚህ አይጦች ምናምን ይመጡና በጣም ወረረኝ እና ለሆነ ልጅ ሳማክረው ተልኮ ምናምን ሲለኝ ምን ተልኮ ነው ስለ ኧረ ጉድ ይሰራል ብሎ የእርስዎን ሲዲ ሲያሳየኝ ሁሌ ሳየው በስልኬ ላይ ኢንተርኔት አለ ስመለከት ስመለከት በቃ ከዛ በኋላ ወደዚህ መጥቼ እንትን ለመፈወስ ሞከርኩ አሰብኩና ወደዚህ መጣሁኝ።
ከየት ነው የመጣሽው?
ከባህሬን ነው።
ባህሬን ነው የምትኖሪው? የሚገርም ነገር ነው። እሺ፣ አንቺስ ማን ነው ስምሽ?
ገነት።
ገነት፣ እንዴት ነው እግርሽን ከስንተኛ ፎቅ ላይ ነው የወደቅሽው?
ከሶስተኛ።
እንዴት ወደቅሽ? አውቀሽ ነው ወደቅሽው?
አላወኩም፣ አላወቅኩም።
አላወቅሽም?
አላወቅኩትም። አዎ።
የት ሀገር ነው የወደቅሽው?
ኢራን change ቪዛ ብዬ ሄድኩኝና ቪዛ ላስተካክል ብዬ ወደቅኩኝ።
ኢራን ላይ?
ኢራን ላይ።
ስትወድቂ ነው የምታውቂው? ከወደቅሽ በኋላ ነው የምታውቂው?
ወደቅኩኝ በኋላ ነው በቃ ሐኪም ቤት ሆኜ ከዛ ይዞኝ ሄዱ። እኔ እንዴት ይዞኝ እንደሄዱም አላውቅም።
እና ተሰበረ እግርሽ?
አዎ።
እስቲ ምን ምን መስሏል? ምን ያህል ገንዘብ ፈጀ? ወደዚህ
ማአት እዛ ማአት ገንዘብ ነው እዛም የፈጀሁት። እዚህ መጥቼ ደግሞ 40,000 ብር ማለት ነው። እዚህ ዮርዳኖስ አሁንም ምንድን ነው የሚባለው አልወጣም፣ ብረቱ አልወጣም።
ብረቱ
አዎ ገና ሊወጣ
ገና ሊወጣ ነው ብረቱ። እንግዲህ በየሀገሩ ነው የምትዞሪው?
አይደለም ማለት እኔ ዱባይ ነው የምኖረው። አንድ ወር ዱባይ፣ አንድ ወር አዲስ አበባ እመጣለሁ። በቃ እያስጠላኝ እያቃጠለኝ እዛ በቃ ገና ከኤርፖርት ከአዲስ አበባ ኤርፖርት ዱባይ ስገባ በቃ አለቅሳለሁ።
ለምን ታለቅሻለሽ?
ያስጠላኛል። ተመለሽ ተመለሽ ነው የሚመጣብኝ።
ተመለሽ ይልሻል።
አዎ ሂጂ።
ጸሎት አታደርሽም?
አላደርስም።
ጸሎት የለም።
አዎ።
ጸሎት የሌላቸው ክርስቲያኖች ያው ቅድም እንዳልነው በለሲቱ እንደደረቀችው አይነት ድርቀት በሕይወታቸውም በእንጀራቸውም በኢኮኖሚያቸውም ተመሳሳይ ይሆናል ማለት ነው። የመንፈሳዊ ፍሬ ሕይወት ማጣት በየጊዜው ላሉት ዘመን ለፈታቸው ከሲኦል ለተለቀቁ በምድር ላይ ለሚርመሰመሱ ውስጥ የአጋንንት ሰራዊት እጅ መስጠት ያህል ነው። በይ ማን በርቺ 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 በርቺ። ባይሆን እንግዲህ ወደ ጸሎት መስቀልሽን ሰጠን። አንቺም በርቺ። አንቺስ እንዴት ነው ኑሮ? ስምሽ ማን ነው?
ሰናይት። ሰናይት።
ድምፅሽ አይሰማም።
ሰናይት።
በር ዘግተሽ በቃ መደነስ ነው ያንቺ ደግሞ። ምን አልሽኝ?
አዎ ማለት አላቅም፣ ማንም ሰው ስለሌለ ነው።
ሌሊት ደግሞ በ8 ሰዓት ትወጫለሽ።
አዎ ከወጣሁ በኋላ ነው የማውቀው። ከወጣሁ በኋላ ነው የማውቀው።
የምታውቂው ከወጣሽ በኋላ ነው። ምላስሽ ሲበሳ ታውቂያለሽ አታውቂም?
አውቃለሁ፣ ግን የሆነ በቃ በጣም እንዳደርገው እንትን የሚለኝ ነገር አለ። አውቃለሁ ስበሳ ግን።
ሲጋራ ምን ያህል ያስጨስሻል?
ኧረ እኔ አላጨስም።
አላጨስም እንዴ? ከባኮ በላይ እኮ ነው ሌሊት የሚጨርሰው።
አላውቅም። እኔ አላውቅም።
ምን አልሽኝ?
አላጨስም። ኧረ እኔ
አታጨስም? አንዳንዴ አሽሽም ሁሉ ያጨሳል።
ኧረ እኔ አላውቅም።
በይ በርቺ ሂጂ።
ዛር ዛር።
ዛር። እሺ፣ እዛ ጋር አንድ ቀይ ቡድ ቀዩ ተነሳት። እዛ ውስጥ የተገዳለ ናት። አዎ አዎ፣ ፈተን በል ፈተን። ዛር ነህ። የእናቷን አባት
አያት አያት።
ምንድን ነው እጅን እንዲያረከው?
አላማዬ ነበረ፣ አላማዬ ነበረ።
ምን ማድረግ?
ሽባ ነበር ማረጋ፣ ሽባ ነበር።
ሽባ ከአያት መጥህ
ከአያት።
ምን አጠፋች?
አባቷ እናት ጠቋር።
ጠቋር ነህ።
አዎ።
አቤት።
አንተ ደግሞ የት ነው ያስካት?
መቀሌ። አዎ።
ለምን ያስካት?
በቤተሰብ በቤተሰብ በእናትና በአባቷ።
በቤተሰብ በእናትና በአባቷ ለምን ያስካት ታዲያ?
በቃ ሁላቸውም አለያይ ተባልኩኝ። አለያያቸው።
አለያቸው። አንተ እና አለያየህ?
አዎ። አዎ አባትና እናት። አዎ።
ለምን አለያየ?
በቃ እንደዛ ተላኩኝ በቤተሰብ።
መተት ነህ ቡዳ ነህ?
መተት።
መተት ነህ?
መተት።
አንተስ መተት አለህ?
አለ።
እጅን ለምንድን ነው ያደረከው?
እንዳትማር ፈልግ ነበር፣ እንዳትማር ፈልግ።
ምን ነበር የምትማረው?
አሁን ነርሴ
አምቦ ዩኒቨርሲቲ ነው የምትማረው። አምቦ ዩኒቨርሲቲ ነው የምትማረው።
አንቦ ዩኒቨርሲቲ።
አዎ።
ምንድን ነው የምትማረው?
Nursing።
Nursing።
Nursing። አዎ፣ ዲግሪ nursing ነበር የምትማረው።
እንዳትጽፍ ነው ይሄ።
እንዳትማር በቃ ምን አባቷ እንዳትማር ነበር። ጎበዝ ነች፣ ጎበዝ ነች። በቃ እንዳትማር ነበር።
እና እጇ ምን ማድረግ ነው?
ትጽፋለች። ከተማረች እኮ መጻፍ አለባት።
እና ምን መሆኑ ነው?
እዛም እንደዛ አረጋታለሁ።
ልትጽፍ ስትል ነው።
አይነ ጥላ አለ ያግዘኛል። ከሱ ጋር አረግና ጨጓራዋን አሳምሜ faint አሰራታለሁ።
እንዴት ነው faint የምታደርጋት?
Faint በቃ ጨጓራዋን አሳምማት። ከዛ ሐኪም ቤት ይዘዋት ይሄዳሉ። መርፌ ምናምን ከተወጋች በኋላ ቆይቼ መለስ ልቧን አረግና
ተመርከክ በል ወጥና ውጣ። አንተ አጋንንት ነህ ሰይጣን አንተ?
አጋንንት፣ አጋንንት።
ሁላችሁም ተዘጋጅ። በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
ስላሴ ስም፣
ቶሎ ሰባት እጩ ነብቶ እጅሽን ያምሽ ነበር ስትማሪ?
አዎ፣ ያም ሲያሳምመኝና እወድቃለሁ። Faint ያደርገኛል እንደ ጨጓራ አሞኝ። ከዛ ሐኪም ቤት ምናምን ሄጄ አይኔ ብዥድብኛል ምናምን ነገር።
አንቺስ?
የእርሶን VCD ስከፍት ለአባ እድሜና ጤና ይስጦት እግዚአብሔር ብዬ የሆነ ከልቤ ስጸልይ በጣም የሚናደድ ስሜት በውስጤ ይሰማኛል። በጣም ያሳምመኛል ጭንቅላት።
ይናደዳል ከውስጥሽ?
አዎ፣ በጣም በጣም።
ስትመርቂ ነው?
አዎ፣ በቃ እግዚአብሔር እኔን ስለምትወደኝ አውቃለሁ እንደምትወደኝ ለእርሳቸው እድሜ ስጣቸው ሲል ኃይለኛ ስሜት በጭንቅላቴ ይመጣል።
ይበሳጫል ማለት ነው።
አዎ፣ በጣም በጣም።
በይ በርቺ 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 በርቺ። ጊዜ።